በቃ በእውነቱ ለመናገር በቃ
አቤል እዮብ እዮብ ጥሩ ልጅ ነው።
ፍርጥ እሺ ማለት ምናምን
በጣም የተባረከ ልጅ ነው። እኔ ከልጅነቱም ቢሆን አላስቸገረኝም። እንደዚህ እንትን አይልም፣ እንደዚህ አያስቸግርም፣ አላስቸገረኝም። አዎ። እኔ ትምህርት ቤት ሲሄድ እንኳን ራሱ እኔ አስቸግሮኝ አያውቅም። በጣም የሚሄደው
አዎ ማለት እኔ ምንድን ነው መሰለሽ እማዬ፣ እኔ እግዚአብሔር ይመስገን ዛሬ ላደረግኩት ነገር እኔ አልቆጭም።
በእንትን ነው ለነገሩ።
ማለት እናት አባቴን አብሬያቸው ለመሆን ከጎናቸው ለመሆን ትምህርቴን አቋርጫለሁ ዩኒቨርሲቲ። ምክንያቱም ከእናት አባት ምንም የሚበልጥ ነገር የለም። ዛሬ እናት አባት ስታግዝ ስትረዳ ነው ነገ አንተ ያንተ የሚሆነው የተሰመረ የሚሆነው። ተረዳይ። ትምህርት
ችግር ያለው ትምህርት ላይ ነው አይደል? ከትምህርት ውጭ ሌላው
አይ ትምህርት ላይ እንዴት ነበርኩ እስኪ ትናገር። እኔ ማለት already እኮ ወረቀቶች ይናገራሉ እኮ።
አይ ወላጅ እኮ እሱ ብዙ ጊዜ የማያስመጣ ማን ነበር ወላጅ?
አንተ።
አንተ አይደለ?
To be honest የምር አንተ አይደለ? By the way ማለት ነው ተመልካቾች፣ አቤል ወላጅ አምጣ ሲባል እናት አባቱን ብቻ አይደለም ወይ እናቱን ወይ አባቱን ብቻ አይደለም፣ ሙሉ ቤተሰብን አምጣ የሚባለው ሙሉ አጎትም ካለ ምንም ካለ ሙሉ ቤተሰብን አምጣ፣ እንመካከራለን።
በጣም ደስ የሚለው ነገር አንድ ትምህርት ቤት ነበር የምንማረውና በአቤል የተነሳ ቤተሰቡ ይሰደባል፣ የተነሳ ደግሞ ቤተሰቡ ይወደሳል እና በየዩ ብዙ
በቃ እኛም አዎ፣ በቃ። በማን ብዙም አላስቸገርም አይደል?
እስከዚህ
ያስፈልጋል።
እና ያው አሁን ብዙ ጊዜ የአቤል ምን አይነት ቤተሰብ ያሳደገው ምናምን የሚሉ አስተማሪዎች እንደ የአዲስ ወንድም እኮ ነው ሲባል የአዲስ ወንድም
አይ ችግር የለም። ድምጻችሁ የዩ ወንድም ይላሉ። To be honest አዎ ይላሉ። ከዛ በቃ ግን ምንድን ነው እዛ በተቻለ አቅም
እኔ ከመጨረሻ ሶስተኛ አራተኛ ስወጣ አንተ ከመጨረሻ አንደኛ አይደል እንዴ?
ብዙ ጊዜ ወላጅ ሆኜ የምሄደው እኔ ነበር። አዎ፣ እኔ በጣም
በጣም የልኩ ለማን ነው?
እዚህ ላይ እኔ ልናገር። ያው እዮብ እንደ አቤልና እንደ አዲስ ብስኩት አምጣ ብሎ አልተነጫነጨም። ባህሪው ሸጋ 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 አሁን ድረስ የሚመቸኝ ባህሪ ነው ያለው። ኩርፍም አያኮርፍም ምን አይልም እና በጣም ጥሩ ነው። ግን ያው ትምህርት ቤት ግን ጥሪ በጣም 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 ነው ያንገሸገሸኝ። በአንተም ባቤልም።
እኔ እግዚአብሔር ነው የምላችሁ። እኔ ሀቁ ስናገር to be honest ለምን መሰለህ?
ታዲያስ?
እኔ አቢ to be honest
ሲከብደኝ እና መሄድ ከስራ ጋር ጫና ሲኖርብኝ
በአመት ውስጥ በእርግጠኝነት ሁለቴ ከመጣ ነው።
እና ስንቴ እንዲመጣ ፈልገህ
ለዛውም እንዴ እንዲያወራሩ እኮ በቃ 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 ለዛውም ወላጅ እንደውም ትምህርት ሰርተፍኬት ምናምን ሲወሰድ ሰው ሌላ ሰው ነው።
አንተ ሲያስመዘግበውና ሰርተፍኬት ሲወስድ ማለት ነው። ሁለት ጊዜ።
ለምን አባቴ አይመቸውም። እኔ በቃ ሄጄ ቤት surprise ምናምን ጋደም ብሎ ነው ውጤት እንደምፈልገው ተረዳኸኝ? ማለት ችግር ቢኖር እዛው ውሃ
አይ እኔ ባወራ እኮ ይቀላል ይሻላል።
ከዛ እኔ እሱ በቃ ሂድና አንተ
እኔ ነኝ ብዙ መከራ ያየሁትኝ እኔ ነኝ።
አይ ይሄ ነው መከራ ነው።
አይ በሶስቱ
አኩርተናል።
ብዙም አይደለም።
ለምን ማነው መከራ ማን ነው?
ስለ እውነት ለመናገር እንደውም ምን ነበር ይባለው?
እሺ ከሁለታችሁ
አይ ላወራ ነው እኮ እኔ ላወራ። እኔ ልክ ትምህርት ቤት ስገባ ወላጅ ይባላል ከየክፍሉ ነው ብዙ ጊዜ የሚመጣውና ሲሄድ በጣም ጓደኞቻችሁ ወይኔ ነው ወንድም በጣም ቆንጅዬ ምናምን ይሏችሁ ነበር። አታስታውሱ?
አይ ይባላል ግን እሱ ነው።
እሱን ተወውና አሁን እኛ የጠየቅነው ሌላ ነገር ነው።
አይደለም አይደለም። ምን ያህል ለእናንተ እንደተመላለስኩኝ ትምህርት ቤት ውስጥ እኮ ለማመሳከር ነው። ገብቶሃል አይደል? ባሌ አሁን ራሱ እኔ ግን በጣም የሚገርመኝ ነገር ነው ታውቃለህ። ግን እውነቴን ነው እግዚአብሔርን በጣም ያው ይሄ ነገር አውርተነዋል ነው መቼም ሁሌ ቢነሳ የማይረሳና የሚያዝናና ስለሆነ እንጂ የድሮ ጊዜ በጣም ብዙ የሚያስታውሰን ነገር ስላለ ነው። ሆኖም ቀረ ግን ያ ማንም ልጅ ቤተሰብ ውስጥ ያደገበት አስተዳደግ አለ። ትምህርት ቤት ውስጥ ደግሞ ሲሄድ ደግሞ ሌላ አስተዳደግ አለና ግሊች ያደርጋል ይመስለኛል። ያው ይለያያል። ብዙ ጊዜ በአቤልም ሄጃለሁ፣ በአዲስም ሄጃለሁ፣ በኢዮብም ሄጃለሁ፣ በሁሉም ሄጃለሁ። ምንም ጥያቄ የሌለው ነገር ማለት ነው። ግን ያን ያክል ይሄ አድካሚ በጣም ብዙ የወጣ ስነ ምግባር የወጣ ነገር አልነበራቸውም።
ምናልባት አሁን በደንብ
አብዛኛው ማርፈድ ነው።
አዎ።
ማርፈዱ ምን መሰለህ ብዬ ይኸውልህ ምን አለ መሰለህ እኮ ምን እንደሆነ ልንገርህ ብዬ ይኸውልህ ብዬ አንድ ነገር ዝም ብለህ ቶሎ ብለህ ፈጥነህ መገኘት የለብህም።
ማርፈድ ኮንትራት ነው ያስኩላችሁ ከዚህ ለመውጣት እኮ ነው።
ከራስህ ጋር በደንብ ማውራት አለብህ። ዛሬ ትምህርት ቤት የምሄደው ለምንድን ነው?
ምን ሰርቼ መምጣት አለብኝ? አስተማሪው ይግባ ቀድሜው እንዴ እኔ ቀድሜ መግባት ምንድን ነው? መጀመሪያ ክብር መኖር አለብህ። አስተማሪ ገብቶ ተማሪዎች አስቀምጦ አክብረ ምን ብለህ ነው መግባት ያለብህ? ዘበኛ ሰላም ብለህ እንዴት ናችሁ፣ ሰላም ናችሁ፣ እንዴት ሰነበታችሁ ብለህ አይደለ? ቢሮ ያሉትንም ሰላም ብለህ ለምን ቢሮ ትገባለህ ካረፈርክ ቢሮም ሰላም ብለህ እንዴት ነው ሰላም ነው ብለህ ነው ቀስ ብለህ ሽንት ቤት ገብተህ ወደ class የምትገባው። መስቀል ባህል ላይ ምን ትዝታ አላችሁ? በራ ላይ የነበረን ትዝታ በጣም የሚገርም life ነው ያሳለፍነው። የድሮ ሰፈራችን አይደለ? በጣም ጫካ ነበረ።
ቤታችን ላይ በተለይ አታስታውሱም? ይሄ ደመራ ለመደመር ሲሚንቶ ነው። እንዴት አይነት ፍዳ እንደምናይ አታስታውሱም?
በጣም በጣም እንትን እናደርጋለን።
ድንጋዮች
እኔ ክብደት የምሰራበትን እሱን እንቆርጠውና በእሱ ነው የምንቀጥለው አይደለ?
እንደሱ ጣሳ የተሞላ ጣሳ ውስጥ እንሞላውና ድንጋይ
አቤል ነበር creative የነበረው። አቤል ነበር creative።
አዎ፣ ከዛ ምን እንደምን ታውቂያለሽ? እናያይዘዋለን በየት በኩል እንዲወርቅ ነው ሲባል ይኸው እና በጣም ደስ የሚል ከዛ በቃ ውስጥ ሆነ ስንጫወት ከዛ ደግሞ ሰፈር ውስጥ ደግሞ እንደዚሁ በጊዜ ተሰርቶ በጣም ተሰርቶ ያው የዛ ጊዜ መንገዱ አፈር ነው እኛ ጋር ኮብልስቶንም ቅርብ ጊዜ ነው የገባው። ከዛ በፊት ግን ያው ምቹ ነው እንደ ልባችን እርጥብ ከኋላ ጫካ ነው።
እሱ በይዘው እኮ መኪናዋ ኮብልስቶን ሲገባ እኮ ነው የተሸጠችው። 10,000 ብር ነበር የተሸጠችው።
አትሆንማ ከዘመናዊ ጋር አትሄድም።
እንዲህ ተሸክመናት ነው እንዲህ እየገፋናት ትዝ ይለኛል። እግዚአብሔር እየገፋናት ይዛት አብዬ ትክክለኛ 10,000 ብር የተሸጠችው እንዲህ ይዘናት ኮብልስቶን ተለጥፎ ነበር። እንዲህ እየገፋን እንዲህ እያነሳናት
ምንም ቢሆንማ ምንም ቢሆን ጠቅማኛለች። እኔ መኪና መንዳት የለመድኩት በዛ ነው። 13 ዓመቴ ላይ 14 ዓመቴ ላይ 13 ዓመቴ ላይ መኪና ነዳት ነበረ። በጣም ፈጣን ነበር። እኛም ያው free ነበር ነፃም ስለነበረ ማለት ነው። እና ግን በጣም ቆንጆ ልምድ
ጽዮን ድረስ እያዛት ሄድ ነበር።
አዎ፣ ግን በጣም አስቸጋሪ መኪና ናት።
ለምን ትሰጠዋለህ ነበር የሚሉት። ገና ልጅ እኮ ነው፣ ለምን ትሰጠዋለህ?
ግን በቀኝ በኩል ነበር የሚሄደው።
አይ የእውነት ነው። ግን ማንኛውም ግን በጣም ደስ የሚል ነው። ያንን ጊዜ ተጨንቀን ሰርተን በዛ በኩል ስታርፍ እኛ የምንሰራው ደመራ እንዳልኳቸው አይተከልም። ካልክ ራሱ ካስነጠስክ ስንት እንደሚወርቅብን አታስታውሱ? በጣም ብዙ ጊዜ ነበር የሚወርቅብን እና ችቦም አምጥተን እንደምንም እንዲህ ካከተትን ችቦ ራሱ ነው የሚያወርቀው። ማለት ቦታ ይሄ የተደገፈው ነገር በጣም አስቸጋሪ ስለሆነ ገና ችቦ ስከቹ ወድቋል ባንድ ጎን።
አቤል ደግሞ ምን ያደርግልን ነበረ? ዛፉ ላይ ወጣና ጫፍ ላይ ይዝን ነበር።
አይ ከዛ በኋላ በጣም ደግሞ ካስታወሳችሁ ማለት ነው እርጥብ ስለሆነ ቶሎ እንትን አይልም፣ ቶሎ አይደርቅም። እኛ ደግሞ ሰዓቱን ቆመን ነው የምንጠብቀው። በዛ ቁጭ እላለን። እነሱ ነግራችኋለሁ፣ አጥፉት፣ ያው ተናግሬያለሁ። ውይ በቃ ከዛ ውሃ ስንት ጀሪካን አምጥተን ደፍተንበት እና በጣም ልዩ ትዝታ ነበር።
የዛ ሰዓት እኮ እኔና አቤል ሆያ ሆዬንንና እናት አባቶቻችንን ለመርዳት እናንተ ለማገዝ እያደጋችሁ ስለነበረ ሰብስበን ብር አመጥተን ለእነሱ ነበር የምንሰጣቸው። እኛ ማለት ምንም በቃ ያለው ነገር እንበላለን። ትዝ ይላል አይደለ?
ከሱ በላይ ከሱ በላይ ደግሞ አይ ግን እናንተ ግን በጣም አታስታውሱም ማለት ነው።
በየሰው ቤት ፊት ገርፎን ፊት ገርፎን ፊት በልቶን።
እኛ ነን ማለት ነው ብዙ ያደረግነው። ከዛ በኋላ በነጋታው በሬውን ሌሊት ላይ ይታረዳል አይደል? ዋና ዋና አባወራዎቹ እዛ ሲሉ ሲከቱ ሲበሉ እና እኛ አይመጣም እንላለን፣ አይመጣም እንላለን። ማዘር
ቅንጥብጣቢው ደርሰናል።
በቃ ፊሽካ የተነፋ ጊዜ ያው ስጋውን ለማምጣት ረጅም ሰዓት ይወስዳል። እውነት ሌሊት ጀምረው ስጋው ይመጣው ግን 5 ሰዓት አይደለ ማዘር? 5 ሰዓት ነው አካባቢ ይመጣው። አስበው እንግዲህ አንተ እኮ ቤት ፕሮግራም አድርገህ ማለት ነው። ከዛ እዛ ሲኬድ ያው ለመሄድ ያለው ፍትጊያ ያው ዳቦ ለማግኘት እዛ ceremony ውን ለማየት በሬውን ለማየት በጣም ደስ የሚል ጊዜ ነበር። የእውነት ያ ጊዜ ተመልሶ ይመጣል ወይ አላውቅም፣ ግን በጣም ጥሩ ዘመን ነበር። በእውነት እኔ በጣም ጥሩ ትዝታ ነበር ስለ በዓሉ። እናንተም I hope ደርሳችሁበታል ብዬ አስባለሁ።
አይ በጣም ደስ የሚል ነው። በጣም እንግዲህ ያው ትንሽ ከኛ ካሳለፍነው ነገር ትንሽ ዘና ብላችኋል ብለን እናስባለን። እኛ ብዙ ትዝታዎች አሉን። እኛ ብናወራው ግን ሆናችሁትና ሆናችሁበት በዛ ሰዓት ካላያችሁ በስተቀር ብዙም sense ላይሰጣችሁ ይችላል። ግን ያው በጣም ደስ የሚል ጊዜ ነበረን። እናንተም ብዙ ትዝታዎች እንዳላችሁ ተስፋ እናደርጋለን። እንደ ድሮ አይደለም አሁን እየተከበረ ያለው፣ ግን በጣም ደስ የሚል ጊዜ ነበረን።
እንግዲህ በጣም እናመሰግናለን እናት አባቶቼ፣ በጣም እግዚአብሔር ያክብርልኝ። መጥቼ እግር ልሳምና መርቃችሁን እንግዲህ
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ከኔ
እግዚአብሔር ያክብርልን። ተባረኩ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት በእውነት።
ለቀኝ ለቀኝ ማለት ነው። ማን ጋር የምደፋው? እሺ እንግዲህ ተመልካቾቻችን እንግዲህ በጣም ደስ የሚል ጊዜ ነበር ያሳለፍነው። እግዚአብሔር ያክብርልኝ እናት አባቶቼ፣ በጣም እናመሰግናለን። በቃ እንግዲህ እዚህ ደርሰን እግዚአብሔር ይመስገን እንደዚህ አመተን ስለተመረቅን በጣም ደስ ብሎናል። እድሜና ጤና ይስጠን እንጂ ገና ብዙ ነገሮች እናያለን። ከዚህ በላይ በዝተን ብዙ ነገሮች እናደርጋለን እና በጣም እናመሰግናለን። እግዚአብሔር ያክብርልኝ። እንግዲህ የዛሬ ቆይታችን ይህንን ይመስላል። ያው ስንበላ ስንጠጣ ምንም ስለማያደርግ ነው እንጫወታለን ከዚህ በኋላ። እናመሰግናለን። እግዚአብሔር ያክብርልን። እንወዳችኋለን ቤተሰቦቼ። እሺ።
እናመሰግናለን።
አትሆንማ ከዘመናዊ ጋር አትሄድም።
እንዲህ ተሸክመናት ነው እንዲህ እየገፋናት ትዝ ይለኛል። እግዚአብሔር እየገፋናት ይዛት ነው። አብዬ አብዬ ትክክለኛ 10,000 ብር የተሰጠችው እንዲህ ይዘናት ከውስጥ ተለጥፎ ነበር። እንዲህ እየገፋን እንዲህ እያነሳ
ምንም ቢሆንማ ምንም ቢሆን ጠቅማኛለች። እኔ መኪና መንዳት የለመድኩት በዛ ነው። 13 ዓመቴ ላይ 14 ዓመቴ ላይ 13 ዓመቴ ላይ መኪና እንደዳት ነበረ። በጣም ፈጣን ነበር። ለኛም ያው free ነበር፣ ነፃም ስለነበረ ማለት ነው። እና ግን በጣም ቆንጆ ልምድ።
ጽዮን ድረስ እያዛት ሄድ ነበር።
አዎ፣ ግን በጣም አስቸጋሪ መኪና ናት።
ለምን ትሰጠዋለህ ነበር የሚሉት። ለምን ትሰጠዋለህ?
ግን በቀኝ በኩል ነበር የሚሄደው።
አይ የእውነት ነው። ግን ማንኛውም ግን በጣም ደስ የሚል ነው። እኔ ያንን ጊዜ ተጨንቀን ሰርተን በዛ በኩል ስታርፍ እኛ የምንሰራው ደመራ እንዳልኳቸው አይተከልም። ካልክ ራሱ ካስነጠስክ ስንት እንደሚወርቅብን አታስታውሱ? በጣም ብዙ ጊዜ ነበር የሚወርቅብን እና ችቦም አምጥተን እንደምንም እንዲህ ካከተትን ችቦ ራሱ ነው የሚያወርቀው። ማለት ቦታ ይሄ የተደገፈው ነገር በጣም አስቸጋሪ ስለሆነ ገና ችቦ ስካችሁ ወድቋል በአንድ ጎን።
አቤል እንደውም ምን ያደርግልን ነበረ? ዛፉ ላይ ወጣና ጫፍ ላይ ይዝን ነበር።
አይ ከዛ በኋላ በጣም ደግሞ ካስታወሳችሁ ማለት ነው እርጥብ ስለሆነ ቶሎ እንትን አይልም፣ ቶሎ አይደርቅም። እኛ ደግሞ ሰዓቱን ቆመን ነው የምንጠብቀው። በዛ ቁጭ እላለን። እነሱ ነግራቸዋለሁ፣ አጥፉት፣ ያው ተናግሬያለሁ። ውይ በቃ ከዛ ውሃ ስንት ጀሪካን አምጥተን ደፍተንበት እና በጣም ልዩ ትዝታ ነበር።
የዛ ሰዓት እኮ እኔና አቤል ሆያ ሆዬንንና እናት አባቶቻችን ለመርዳት እናንተ ለማገዝ እያደጋችሁ ስለነበረ ሰብስበን ብር አመጥተን ለእነሱ ነበር የምንሰጣቸው። እኛ ማለት ምንም በቃ ያለው ነገር እንበላለን። ትዝ ይላል አይደለ?
ከሱ በላይ ከሱ በላይ ደግሞ አይ ግን እናንተ ግን በጣም አታስታውሱም ማለት ነው።
በየሰው ቤት ፊት ገርፎ ፊት ገርፎ ፊት በልቶ
እኛ ነን ማለት ነው ብዙ ያደረግነው። ከዛ በኋላ በነጋታው በሬውን ሌሊት ላይ ይታረዳል አይደል? ዋና ዋና አባወራዎቹ እዛ ሲሉ ሲከቱ ሲበሉ ይሉና እኛ አይመጣም እንላለን፣ አይመጣም እንላለን። ማዘር
ቅንጥብጣቢው ደርሰናል።
በቃ ፊሽካ ተነፋ ጊዜ ያው ስጋውን ለማምጣት ረጅም ሰዓት ይወስዳል። እውነት ሌሊት ጀምረው ስጋው ይመጣው ግን 5 ሰዓት አይደለ ማዘር? 5 ሰዓት ነው አካባቢ ይመጣው። አስበው እንግዲህ አንተ እኮ ቤት ፕሮግራም አድርገህ ማለት ነው። ከዛ እዛ ሲኬድ ያው ለመሄድ ያለው ፍትጊያ ያው ዳቦ ለማግኘት እዛ ceremony ውን ለማየት በሬውን ለማየት በጣም ደስ የሚል ጊዜ ነበር። የእውነት ያ ጊዜ ተመልሶ ይመጣል ወይ አላውቅም፣ ግን በጣም ጥሩ ዘመን ነበር። በእውነት እኔ በጣም ጥሩ ትዝታ ነበር ስለ በዓሉ። እናንተም I hope ደርሳችሁበታል ብዬ አስባለሁ።
አይ በጣም ደስ የሚል ነው። በጣም እንግዲህ ያው ትንሽ ከኛ ካሳለፍነው ነገር ትንሽ ዘና ብላችኋል ብለን እናስባለን። እኛ ብዙ ትዝታዎች አሉን። እኛ ብናወራው ግን ሆናችሁትና ሆናችሁበት በዛ ሰዓት ካላያችሁት በስተቀር ብዙም sense ላይሰጣችሁ ይችላል። ግን ያው በጣም ደስ የሚል ጊዜ ነበረን። እናንተም ብዙ ትዝታዎች እንዳላችሁ ተስፋ እናደርጋለን። እንደ ድሮ አይደለም አሁን እየተከበረ ያለው፣ ግን በጣም ደስ የሚል ጊዜ ነበረን። እንግዲህ በጣም እናመሰግናለን እናት አባቶቼ፣ በጣም እግዚአብሔር ያክብርልኝ። መጥቼ እግር ልሳምና መርቃችሁን እንግዲህ
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ከኔ
እግዚአብሔር ያክብርልን። ተባረኩ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት በእውነት።